አታገኝም። ከአንተ ጋር ግርማን ጠይቄ መምጣቴ ነው። ለመጨረሻ ጊዜ ግርማ ያለህን ካስታወስክ አልሰከርክም ማለት ነው።
ከዚህ በላይ ደግሞ ደስ እንዲለን ቤቱን ድቅ ድቅ በሚሉ ህፃናት እንድንሞላ ወስኛለሁ። ልጆች አስበሽዋል? አንዱ በዚህ ጋር ሲናፈስ ታስለቂ፣ ሌላኛው በዚህ ጋር እንዳትወድቅ እንደዚህ ስትይ ስትራወጪ።
ውጭልኝ! ውጭልኝ! አስወጣኝ! አንቺ ሰው በላ ውጭልኝ!
ሱዬ፣ በብዙ ፈተናዎች እንደማለፍ መጠን ጠንካራ መሆን ሲገባኝ በጣም ደካማና አልቃሻ ሆኛለሁ። በጣም ነው ያዘንኩት። ከአሁን በኋላ በምክንያት እንጂ በስሜት የማደርገው አንድም ነገር አይኖርም። ይኸው በጽዬም ወስኜ ወደ እናቴ በመላክ ውስጥ ጀምሬዋለሁ። አባቴ አዳምን፣ አንቺን፣ አሁን ደግሞ ተስፍሽን አጣሁኝ። እኔም ለአምባር ከመታገል ውጪ ለግላዊ ስሜቴና ሕይወቴ ሙት መሆኔን እወቂው። ከአሁን በኋላ ግን በተግባር አኮራሻለሁ። እሺ? ወይኔ እናቴ! በእናታችሁ አድኑኝ! ምን ነው የተጨነክ ትመስላለህ? ፖሊስ አትወድም እንዴ?
ያልወደድኩት ዘመድሽ መሆኑን ነው።
አልገባኝም።
እኔም የጓደኛዬን ህይወት ደግሞ እንደሆነ አሁን ቀረቤታችሁን ሳይ ነው የገባኝ።
አሁንም አልገባኝም።
ይኸውልሽ የእሱን እህት ብሩኬ በጣም ያፈቅራታል። የእህትሽ ባል ደግሞ የቤተሰቡን ህመም እንዳለ አምጥቶ ለማሸከም ወደኋላ አይልም።
እሱን አውቃለሁ። አንተ ግን በአንድ ድንጋይ ሁለት ወፍ የመምታት ሙከራህን ሳላደንቅ አላልፍም።
ቢጨንቀኝ ነው እንጂ እዚህ ፍለጋ ሬስቶራንት የምመላለሰው የትም የማገኘውን ምግብና መጠጥ እንዳልሆነ እንኳን ላንቺ ለጓደኞቼ መናገር አልቻልኩም።
አይ ወንዶች በቃ አንድ ሴት ለዓይናችሁ ከሞላች እሷን ለማማለል የማትጠቀሙት የፍቅር ቃል የለም አይደል?
እንደምትያቸው ወንዶች ብሆን በምን እድሌ። እኔ ልቤ ባንቺ ሞልቶ በፍቅር ቃላት እንኳን ላሽጎደጉድ አንደበቴ ለሰላምታ አጥሮት ነው ይኸውልሽ የምትሰቃየው።
ለማንኛውም መክሊት እባላለሁ።
አዳነ አድዬ ብትይኝ ደስ ይለኛል።
ምን እያሰብሽ ነው? እንዴት ናችሁ? ጎረምሳው ማታ ለምን አመሸሽ?
መጥቶ ነበር።
እንዴ? እህቴን እንደዚህ ያፈዘዛትን ጎረምሳ ለምንድን ነው የማታስተዋውቁኝ?
እንዴ ተንቀባረርሻ። ላስተዋውቅሽ ስሞክር ጠቅጥቀሽኝ ትዞሪያለሽ።
አረ ከተማ ቋንቋ ልመጂ። አዲስ አበባ ጠቅጥቀሽኝ አይባልም።
አውቃለሁ እባክሽ፣ መልመድ አቅቶኝ መሰለሽ? እሱም የወደው አማርኛ ይሄ ስለሆነ ነው።
ይሄ ልጅ ለመተዋወቅ ጎጎ።
ዛሬ አብረን አይደል የምንውለው? በደንብ አስተዋውቅሻለሁ። ሲመጣ ደግሞ በአካል ታይዋለሽ።
ውይ መክሊትዬ ደስ ይለኝ ነበረ። ተሙ ዛሬ አይደለም የሚገባው፣ መሄድ አለብኝ። ደግሞ ጎንደር እንሄዳለን አይደለ? እቃዎች መገዛዛት አለብን። እሺ።
አይገርመኝም። ሂጂ። እንኳን ይህንን ይቅርና ሁሉን ነገር ጥለሽ የመጣሽው ወንድማችንን በፈለግ ያቆምሽው ለባልሽና ለቤተሰቦቹ ደስታ ብለሽ አይደል? ሂጂ።
ማዕረግ ስለተጨመረልህ ደስ ብሎኛል።
አይደለ?
እውነትም የምስራቅ ሰው መስለን የመጣ።
እንዴት?
ፈታ ብላላ።
ምን አቅፌ ስለሳምኳችሁ ነው?
በፊት እኮ የክብር ሰላምታ እስከሚሰጥ እራሱ አትጠብቅም ነበር።
ምን ላርግ፣ አያቴ ጋር ከርሜ ስመጣ ትንሽ ለቀቅ አልኩ።
አያትህ ጋር ብለህ አልነበረም እኮ ሄድከው?
አያቴ የጠበቃት ሀገር ድንበሯን ወንበዴዎች ሲፈነጩባት የሀገሬን ግዴታ ልወጣ ብዬ ነው የሄድኩት። በዛውም እናቴን ከአባቷ ጋር ላገናኛት ብዬ አስቤ ነው። ቆንጆ ቆይታ ነበረኝ።
እናትህን በፖሊስ መኪና ሽርሽር?
አይገርም? አያቴም ልክ እንዳንተ ነበር ያለኝ። ስራዬን ጨርሼ ቤተሰቦቼን ግን በቅጡ ሳላገኝ እየበረርኩ የመጣሁት ምን ላይ እንደደረሳችሁ ለማወቅ ጓጉቼ ነው። ከተስፋዬ case መጀመር እንችላለን።
እዚያ ላይ ያለች ሸክላ ሰሪ ደሃ ናት አሉኝ ጦም አዳሪ፣ ማን በነገራት ጥበቡን ገላ ፈርፈራሽ መሆኑን። ምነው ወዳጄ ምነው፣ ምነው ወዳጄ ምነው፣ እዚያ ላይ ያለች ሸክላ ሰሪ ደሃ ናት አሉኝ ጦም አዳሪ።
ማን በነገራት ጥበቡን ገላ ፈርፈራሽ መሆኑን።
ምነው ወዳጄ ምነው ምነው ወዳጄ ምነው
እዚያ ላይ ያለች ሸክላ ሰሪ ደሃ ናት አሉኝ ጦም አዳሪ።
ማን በነገራት ጥበቡን ገላ ፈርፈራሽ መሆኑን። ምነው ወዳጄ ምነው ምነው ወዳጄ ምነው።
ጆ።
ዳጊ እንዴት ነህ?
እንዴት ነህ? በእናትህ ሰላም ነው?
ሰላም ነው? አለሁልህ።
አለሁልህ። ይቅርታ አስጠበቅኩህ አይደል?
ኧረ ምንም ችግር የለውም።
አዲስ ለምንጀምረው ፕሮጀክት ከወሳኝ ሰው ጋር ስብሰባ ላይ ስለነበርኩ ነው የቆየሁብህ።
አይ ችግር የለውም። እኔም ድንገት ደውዬልህ የመጣሁት አንድ ጉዳይ ስላሳሰበኝ እሱን ላማክርህ ነበር።
በዚህ ልክ አስጨንቀው እዚህ ድረስ ያመጣ የሰላሜ ነገር ነው አይደል?
ልክ ነህ። እስከ ዛሬ ድረስ ትክክለኛውን ጊዜ ስጠብቅ ነበር የቆየሁት። ግን ደግሞ እንደምትመለከተው ነገሮች እየከፉ ነው። የሰላም ነገር በጣም እያሳሰበኝ ነው ዳጊ።
ጆ፣ እኔንም እኮ ሳያሳስበኝ ቀርቶ አይደለም፣ ግን በቃ ምን እንደማደርግ ግራ ገባኝ። የሚገርምህ ነገሮችን ለማስተካከል ነበር በፂን የላክናት፣ ግን ድንገት ሳናስበው የተስፍሽ ሞት ተተካ እንጂ።
ታውቃለህ፣ እስከ ዛሬ ድረስ ስሜቴን ዋጥ አድርጌ ከሰላም ጀርባ እንደ ጥላ ስከተላት ኖሬያለሁ።
ከዚህ በኋላ ግን ከፊቷ ሆኜ ማንኛውንም ችግር አብሬ ለመጋፈጥ ወስኛለሁ።
ጆ፣ ከጎኗ መሆን ራሱ እኮ በቂ ነው። ግን በምን አይነት መንገድ አሰብክ?
ካሰብኩበት በጣም ቆይቻለሁ። ሰላም እሺ ብትለኝ ቀለበት ላደርግላትና ላገባት ወስኛለሁ።
የምርህ ነው ጆ? Wow፣ በእውነት በጣም ደስ ይላል። በጣም ደስ ይላል። በጣም ነው የማመሰግነው እውነት።
ግን እንዴትና የት እንደሆነ በጣም ጨንቆኛል።
እሷም አረፍ እንድትል እናንተም ጥሩ ጊዜ እንድታገኙ ለምን ለአንድ ሳምንት ከሀገር አትወጡ?
አይ ዳጊ፣ ሰላምን እያወካት አይደለም ከሀገር ከአምባር ራሱ እንዴት ትወጣለች?
ሰሞኑን የተስፍሽን መታሰቢያ ከአምባር ሴቶች ጋር ለማክበር እያሰበች ነው። ለምን እዛ ፕሮግራም ላይ እናደርገው? እዛ ፕሮግራም ላይ እንደውም በጣም አሪፍ ነው። እውነት በአሪፍ ሁኔታ ነው እዛ የምናደርገው። ግድ የለህም እናደርገዋለን።
ግን ትንሽ ከሀሳቡ ጋር አይጋጭብንም ዳጊ?
ለምን ይጋጭብናል? እንደውም የሀዘኑን ድባብ ወደ ደስታ ይቀይርልናል። ጆ ግድ የለህም፣ እዛ ፕሮግራም ላይ ነው የምናደርገው።
እሺ ታውቃለህ፣ በጣም ጨንቆኝ ነበር። ኡፍ፣ አሁን ቀለለኝ።
እኔ እንዴት ደስ እንዳለኝ እውነት። ስለዚህ ለምን ለዚህ ደስ የሚል ሀሳብ ቆንጆ የሆነ ምሳ እንብላ።
ደስ ይለኛል።
በመማርሽ ደስተኛ ነሽ? ቆይ ግን መማር ምንድን ነው ጥቅሙ?
ይቅርታ ልብስሽን አቆሸሽኩብሽ አይደል? በውሃ ለመታጠብ
አመሰግናለሁ።
ቆይ ለምንድን ነው በግድ እንድውጥ የምታደርገኝ?
ስለምወድሽ።
ብትወደኝማ ከኔ ልጅ ለመውለድ እንዲህ ባልከበደ ነበር።
እመኚኝ የኔ ፍቅር፣ ትክክለኛ ጊዜ እስኪመጣ እንጂ እኔ ራሴ እፈልጋለሁ እኮ። ለዛ አይደል እንዴ ጠቅልለሽ እኔ ቤት እንድትመጪ ያደረግኩሽ?
ቆይ አንተ ትክክለኛው ሰዓት መቼ ነው? ሴት መሆኔን አዘንጋ። እድሜም እኮ ቢሆን ይሄዳል።
ይገባኛል፣ ግን please።
Hello፣ መቼ? እሺ መጣሁ።
ምን ላስመጣል?
አይ እንድንወጣ ፈልጌ ነው። ምሳ አልበላውም። እስቲ ዛሬ ልጋብዝ።
ልጅ ልጋብዝ ሲልህ የሚሰማውን ስሜት ባታውቀውም ለማወቅ ግን ያብቃ።
ከዛ በፊት ግን እንደ ልጅ አባቴ ሲሸሸው የኖረውን ጥያቄ ሲመልስልኝ ያለውን ስሜት ማየቱ አይቀርም።
ታሪኬ፣ ያንተን ጥያቄ ሳይሆን የኔን መልስ እኮ ነው እንዳትጎዳብኝ ስሸሽ የኖርኩት።
አሁንም እኮ የተጎዳው ነው።
አቤት፣ ምን ነበር?
በቃ ተይው። Hello። እሺ፣ እሺ፣ መጣሁ።
የህፃን ልጅ ጉንጭ እንደዚህ እንደሚናፍቅ አላውቅም ነበር።
ልጅህ እንጂ እናቱ እንደማትናፍቅህ እኔም አላውቅም ነበር።
እናትየዋማ እንደዚህ ካልተነጫነጨች እንደናፈቀችኝ በምን ይታወቃል? እንጂ የእውነት በጣም ናፍቀሽኛል የኔ ቆንጆ።
ከዚህ በኋላ ግን ጥለኸኝ እንዳትሄድ እንዴ! ቤቱ ብቻዬን ሊበላኝ ነበር እኮ። አለምዬ እንዴት ነች? በብሌን ግን ጨክና ትቀራለች ብዬ አላሰብኩም ነበር።
ምን ታርግ፣ የቤተሰቧ መበተን ሳያንስ እንደገና በልማት የተነሳ ቤትሽ ሊፈርስ ነው አሏት። ጨነቃት። ምን ታርግ። እኔ ግን ያኔ ብሌንን ቻው ሳትላት ስትሄድ እንደዚሁ እንደምትቀር ታውቆኝ ነበር።
እዛስ እንዴት ነው? ደህና የምትሆን ይመስልሃል?
እኔ እንጃ። እኔም እኮ ብዙ ጊዜ አላገኛትም፣ ስራ ነው የምውለው። ግን ለጥቂት ጊዜም ሳገኛት ሰላም ልትለኝ ፈቃደኛ አይደለችም፣ ትሸሸኛለች። ብቻ አሁን ጸበል ስለጀመረች ደህና ትሆናለች ብዬ ተስፋ አደርጋለሁ።
ጉዳዩ ያለው ድንበር፣ አንተ ለምንድን ነው የተመረጥከው?
ምን አውቃለሁ። ያው የትም ይሁን የትም ወንጀል ሲሰራ ወንጀል የሚቆጣጠረው ፖሊስ ነው።
ከዚህ በኋላ ለማንኛውም ተልእኮ ከከተማ መውጣት አትችልም። አንተ ሀገርህና ቤተሰብህን እንደምትጠብቅ እኔም ትዳሬን የመጠበቅ መብት አለኝ።
ትዕዛዝ መሆኑ ነው ኢንስፔክተር?
እየቀለድኩ አይደለም። ሚስት ነኝ። እኔም በአንተ ላይ መብት አለኝ።
ምን እያልሽ ነው?
በዚህ አጭር ጊዜ ብዙ ታዝቤያለሁ። ከቃልህ እንደማልወጣ ከቃሌ እንድትወጣ አልፈልግም።
ቆይ ለሀገር አታስፈልግም እያልሽኝ ነው? አዲስ፣ እኔ እኮ ፖሊስ ነኝ። ይሄ ዝም ብዬ እንደ ተራ ነገር መተው ስራ እኮ አይደለም እኮ።
እኔም እኮ ለሀገር ያስፈልጋለሁ። መምህርነቴ ብቻ ሳይሆን ብዙ ህልሞቼን የተውኩት ለትዳሬ ስል ነው። ይሄን ደግሞ አንተን ብትሆን ጠንቅቀህ ታውቀዋለህ። በግልጽ አማርኛ ልንገርህ፣ ቤተሰቦቹን አለመጠበቁ ግድ የማይሰጠው ፖሊስ ስላለም ወንጀል አይጠፋም።
ሰላም፣ እንዴት ነሽ? እንዴት እየሄደልሽ ነው መመረቂያ ጽሑፍሽ?
Almost አልቋል። እነሱም እኮ አላስጨነቁም።
ጎበዝ ልጅ።
እርግጠኛ ነኝ title ሽን ይወዱታል። ቃልዬ፣ ምን አዲስ ነገር አለ?
ደህና ናት። የእርግዝና ምርመራ ማድረግ ፈልጋለሁ።
አብረሻት ሁኚ እሺ።
ተሙን ስታገኘው ይሄን ስጭልኝ እሺ።
ምንድን ነው?
ለእሱ ብቻ መንገር የፈለጉት ሚስጥር አደራ።
እሺ፣ በጣም።
ድሮም እውነቱን ስላስቀደምክ ነው ከኔ ጋር አብረን ይቀጥል።
እንደዚህ ነው ያሳደጉኝ። እሱም ቢሆን ከቤተሰቦቹ አፈንግጦ መውጣቱ ነው ለዚህ ያበቃው።
ለአንድም ቀን ያሳስባል ብዬ አስቤ አላቅም ነበር። ይህንን ባውቅ አልመሰክርም ነበር።
አንተ እኮ አልተሳሳትኩም። ያደረገውን የተናገርከው። ምንም ቢሆን እኮ የሰው ነፍስ ነው ያጠፋው።
ታዲያ ምንድን ነው ያስጨነቀ?
ምናልባት እየሆነ ያለው ነገር አሳስቦኝ ነው የሚሆነው።
ምኑ?
የጠበቃው ጉዳይ።
ስጦታ አለኝ።
አሁን ስጦታ አለኝ።
ነው። አሁን ሰዓቱ የኔ ነው። ምን ያክል እኮ እንደማፈቅርሽ ራሱ አላውቀውም። አሁን መግለጥ ይቻላል።
በጣም ነው የሚያምረው።
ጩናን እንድገላል ነበር የተላከው።
የምችለውን ሁላ እኮ ሞክሬ ነበር።
የምችለውን የማችለውንም መሞከር ነበረብህ።
እነሱ እኮ ፖሊስ ጣቢያ በዋስ መለቀቅ አይችልም ስላሉ እኮ ነው። እንግዲህ ፖሊስ ጣቢያ ውስጥ አልገለው።
እሱን ብታደርግ ይሻለ ነበር። ቢያንስ በህይወት ትቆይ ነበር። አዝናለሁ።
እባክህ እባክህ አትግደለኝ። የምችለውን ሁላ አደርጋለሁ። የጊዜ ጉዳይ ነው እንጂ ጩናን እገለዋለሁ። ከፈለክ በእናትህ መኪናዬን ውሰደው።
ለምን የለቀቀ ይመስልሃል መማሪው? ለአሳ ምግብ የሚወረወረው ወደ መንጠቆ እንዲመጣ ነው። አጥማጁ ባይሳካለትም አሳው ግን ምግቡን መብላት ግድ ነው።